የጽዱ ኢትዮጵያ ንቅናቄ ጤናማ ማህበረሰብን ለመገንባት የሚደረገውን ጥረት የሚያግዝና የሚያፋጥን መሆኑን የጤና ሚኒስትር ዶክተር መቅደስ ዳባ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ የጽዱ ኢትዮጵያ ንቅናቄን በቅርቡ በይፋ ማስጀመራቸው ይታወሳል። ጠቅላይ ሚኒስትሩ የጽዱ ኢትዮጵያ ንቅናቄን እውን ለማድረግና ምቹ የሆኑ ከተሞችን ለመፍጠር የሚደረገውን ጥረት ሁሉም እንዲያግዝ ጥሪ ማድረጋቸው ይታወሳል። የማህበረሰቡን የጽዳት ባህል ክብርን የጠበቀ ለማድረግ የተወጠነው ይህ ተነሳሽነት መጸዳጃ ቤቶችን ዘመናዊ በሆነ መልኩ መገንባት መሆኑም ይታወቃል። የጽዱ ኢትዮጵያ ተነሳሽነት ጽዱ ጎዳና ኑሮ በጤና በሚል መሪ ቃል ተግባራዊ እንደሚደረግም መገለጹ ይታወቃል። የጤና ሚኒስትር ዶክተር መቅደስ ዳባ ጠቅላይ ሚኒስትር ዶክተር አብይ አህመድ የጽዱ ኢትዮጵያ ንቅናቄን በይፋ ማስጀመራቸውን ተከትሎ በጤና ተቋማት ጽዱ አካባቢን የመፍጠር ንቅናቄ መጀመሩን ገልጸዋል። የጽዱ ኢትዮጵያ ንቅናቄ የጤና ሚኒስቴር ጤናማ ማህበረሰብን ለመገንባት የሚያደርገውን እንቅስቃሴ በእጅጉ የሚያግዝና የሚያፋጥን መሆኑን ተናግረዋል። የጽዱ አካባቢ መፈጠር የዜጎች የበሽታ መከላከል አቅም ከፍ እንዲል የሚያስችል መሆኑንም ጠቁመዋል። በተጨማሪም ተላላፊ በሽታዎችን ለመቀነስ ትልቅ አስተዋጽኦ የሚያበረክት መሆኑንም ጠቁመዋል።
ጠቅላይ ሚኒስትራችን ጽዱ ኢትዮጵያ ብለው በተነሱ ጊዜ ጽዱ ጤና ተቋም ብለን ወዲያው የጀመርነው እንግዲህ አንድ ጽዱ የሆነ ማህበረሰብ በኖረ ጊዜ የበሽታ መከላከል አቅሙ እንደገና ደግሞ ለወደፊትም በምንም አይነት ከበሽታ መከላከል በተጨማሪ የእድገት ደረጃዎች ህጻናት የማደግ እድላቸውን የመጨመር፣ ተላላፊ በሽታዎችን የመቀነስ፣ ከተላላፊ በሽታዎች በተጨማሪ ስኳር፣ ደም ግፊት ማህበረሰባችን ከዚህ በፊት ተላላፊ የሆኑ በሽታዎች ላይ ነበር የሚያተኩረው። ተላላፊ ያልሆኑ በሽታዎችም እየጨመሩ ነው። ስለዚህ ለመራመጃ ብዙ ቦታዎች መጀመራቸው፣ የኮሪደር ስፋት ተብሎ የተጀመሩት እንቅስቃሴዎች ለጤና ቀጥተኛ የሆኑ ጥቅም የሚሰጡ ስራዎች ናቸው ያሉት።
እንደ ሚኒስትሯ ገለጻ ንቅናቄውን ተከትሎ የጤና ተቋማትን የማስዋብ፣ ምቹ የማድረግና የማስተካከል ስራዎች መጀመራቸውንም ገልጸዋል። ለአብነትም በአዲስ አበባ ሶስት የጤና ተቋማት ተመርጠው በመጪዎቹ ጊዜያት በሁሉም ረገድ ለሌሎች የጤና ተቋማት ምሳሌ ወደሚሆኑበት ደረጃ ለማድረስ ስራዎች መጀመራቸውን ተናግረዋል።
ጤና ተቋማታችንን ማስዋብ ማስተካከል ስራ ጀምረናል። በአዲስ አበባ ውስጥ ራሱ ሶስት ጤና ተቋማትን መርጠን በዚህ 100 ቀን ውስጥ እነሱን የምናሳድግበት ወደ ከፍ ይላል ምሳሌ የሚሆኑበትን ተግባር እንዲሰሩ ንቅናቄዎችን ጀምረናል። በተለያዩ ክልሎችን በዚህ 100 ቀን ውስጥ በመገኘት የጽዱ ጤና ተቋማትን ንቅናቄ አስጀምረናል። እንቀጥላለን። ብዙ እንሰራለን። ብዙ ይጠበቅብናል። የደረስንበት ደህና ነው፣ ግን አመርቂ ስራዎችን ለመስራት የሁላችንም ኃላፊነት የሁላችንንም ርብርብ ይፈልጋል።
በጠቅላይ ሚኒስትር ዶክተር አብይ አህመድ ይፋ የተደረገው የጽዱ ኢትዮጵያ ንቅናቄ በርካታ ተቋማትና ግለሰቦች መቀላቀላቸው ይታወቃል።